እንዴት ናችሁ ልጆችዬ? ደህና ናችሁ? ዛሬ ተረት ተረት ነው ይዤላችሁ የመጣሁት። ርዕሱ አንበሳና ጅብ ይላል። በድሮ ጊዜ 9 ጅቦችና አንድ አንበሳ ሆነው ለአደን ወጡ። ከዛም 10 አጋዘኖችን አድነው ያዙ። ለመከፋፈል ሲሉ አንበሳውም እኔ 9 አጋዘኖችን ወስጄ አንዱን አጋዘን ለእናንተ እሰጣለሁ አላቸው። ጅቦቹም እንዴ ይሄማ አይሆንም፣ እኛ 9 ሆነን ሳለን አንተ እንዴት 9ኙን ወስደህ ለእኛ አንድ አጋዘን ብቻ ትሰጣለህ? ለመሆኑ ይሄ ሚዛናዊ ነው አሉት። አንበሳውም እኔ አንድ ነኝ፣ 9ኙን አጋዘን ስወስድ 10 እንሞላለን። እናንተ ደግሞ 9 ናችሁ። አንድ አጋዘን ስትወስዱ 10 ትሞላላችሁ። ጅቦቹም የአንበሳውን አስፈሪ ዓይኖች ሲያዩ ፍርሃት ልባቸው ውስጥ ስለገባ አንዱን አጋዘን ይዘው ወደ ቤት ሄደው ለአባታቸው የሆነውን ሁሉ ነገሩት። የጅቦቹ አባትም እንዴት እንደዚህ ያደርጋል? እሱ አንድ ሆኖ እንዴት 9 ይወስዳል? ይህ ትክክል አይደለም ብሎ ተቆጣ። ትንሽ አሰበና ልጆች እንዲያውም የሰጣችሁን አንዲት አጋዘን ወደ እሱ ይዘን ሄደን 9 አጋዘን ሊሰጣችሁ እንደሚገባ እነግረዋለሁ። እናም ድርሻችንን ይዘን እንመጣለን ብሎ ልጆችን አስከትሎ ወደ አንበሳው ዋሻ ሄደ። በመንገድ ላይ እየሄዱ የጅቦቹ ልጆች አንበሳው ሊያምን እንደማይችል እንዲሁም አንበሳው በጣም ጠንካራ እንደሆነና ሊሰጥም ፈቃደኛ እንደማይሆን ነገሩትና እንመለስ እያሉ ይጎተጉቱት ጀመረ። አባታቸውም እኔ አሳያችኋለሁ እያለ በድፍረት አብረው ጉዟቸውን ቀጠሉ። ትንሽ እንደተጓዙ አባትየው አሁን ወደ እሳት ኳሶች እየተቃረብን ነው ሲላቸው የጅቦቹ ልጆች የእሳት ኳሶች ሳይሆኑ የአንበሳው ዓይኖች ናቸው እነዛ ከሩቅ የሚታዩት አሉት። ወዲያው ትልቁ አንበሳም የጅቦቹ አባት አጠገብ ሲደርስ አባትየው ድንግጥ አለ። ከዛ የጅቦቹ አባት ይሄን አጋዘን ልንሰጥ ነው የመጣ ነው፣ አንተ 10 አጋዘን ሊደርስ ይገባል በማለት በፍርሃት ያመጡትን አጋዘን ሰጠው። ከዛም ወደ መጡበት ተመልሰው ባዶ እጃቸውን ሄዱ። አንበሳው ምንም ሳይላቸው ተቀብሎ በሰላም ሸኛቸው። ተረቴን መልሱ አፉን በዳቦ።